ورحمة الله وبركاته። የአገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጁሙአ ነው። መልካም ጁሙአ። ትንሽ ረፍዷል። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነት ራህመት አይለያችሁ። ደህና ናችሁ ወይ? ዛሬ ጁሙአ ነው። صلوا على نبينا محمد صلى الله عليه وسلم። اللهم صل وسلم على نبينا محمد። እንደገና ደግሞ ያው ይዤላችሁ የመጣሁት ዛሬ ወላሂ እኔ አረብ ቤት ውስጥ ዋይፋይ ካገኘሁ እንግዲህ ወደ 2 ዓመት ሊጠጋኝ ነው፣ ከዋይፋይ ከተለየን ማለት ነው። الحمد لله رب العالمين፣ አላህ ምስጋና ይገባው። እሱ ሁሉም ነገር ያውቃልና አላህ አንዳንድ ጊዜ ላይ ሳይበጅ የሚባል ነገር አለና ለዛ ይመስለኛል። الحمد لله رب العالمين። አንዲት ባለውለታ شبكة አለች። ያው እንግዲህ ሁሉም ሰው አስተላልፏታል። ለሌሎቻችሁ አሁን ላይ እየሰራ ትገኛለች፣ አቋርጣለች የሚለውን እንግዲህ الله أعلم አልሰማሁም እስካሁን። ነፃ شبكة አንዳንድ ጊዜ እየተለቀቀ ነው። እኔ ግን እየተለቀቀም ቢሆን እየሰራችልኝ ስለሆነ ሌላ አውርጄ አላውቅም። ለእኔ እየሰራችልኝ ነው። ባለውለታዬ ናት። አመት እንግዲህ ካወረድኳት ያው አውርጄ መጠቀም ከጀመርኩ ወደ 4-5 ወር ሊሆነኝ ነው። الحمد لله رب العالمين። ከዛ በፊት ግን ያው እየሞላሁ ነው የምጠቀመው። እየሞሉ መጠቀም በጣም በጣም አስቸጋሪ ነው ወላሂ፣ በጣም በጣም አግኝቶ ከማጣት አላህ ይጠብቃችሁ ማለት ነው። በተለይ net ተለምዶ net ከጠፋ እናም ደግሞ በዛ ላይ አረብ ቤት ያለን ሰዎች ሴትም ሆንን ወንድ አረ በጣም ከባድ ነው ወላሂ፣ ቅንጭላት ማጣት ነው። አንደበታችን ይሰራል ብዬ አላምንም። እና ላሳያችሁ የመጣሁት አንዲት شبكة ነች ማለት ነው። እኔ እጠቀማለሁ፣ ሌላ እየመጣ ነው። ሌላ አውርጄ አላውቅም፣ በእሷ ነው የምጠቀመው። አልሐምዱሊላህ። ስለዚህ አልሰራም ብላችሁ ተስፋ የቆረጣችሁ እና በብር እየገዛችሁ እየተጠቀማችሁ ላላችሁ አውርዳችሁ ከእንደገና እንደ አዲስ ብትጠቀሙ ባይ ነኝ ማለት ነው። ባለውለታዬ ናት ለእኔ እውነት ለመናገር الحمد لله رب العالمين። ብትጠቀሟት አይከፋም ባይ ነኝ ማለት ነው። አልሐምዱሊላህ ለእኔ እየሰራችልኝ ነው። አንዳንድ ቀን እንደዚህ ያው ስታናድደኝ ለአንዳንድ ቀን ያለ አይደል ለ2 ለ3 ሰዓት ፍት ስትልብኝ ምን እንደምሆን እኔና አላህ ብቻ ነን የምናውቀው። የእውነት አልሐምዱሊላህ ለሁሉም ነገር ያው እሷም ይዛኛለች አልሐምዱሊላህ። ቢያንስ ለእኔ ለራሴ ሞልቼ በብር ለመሙላት ያው ትንሽ ያግዛኛለች አልሐምዱሊላህ። ነገር ግን ያው እየሞላሁም ቢሆን ማለት ነው። በሞላ ደግሞ ለእኔ ሳይሆን ለኢትዮጵያ ነው እየመደብኩም የምሞላው ማለት ነው። ሶስት ነው ደግሞ አሁን ላይ እንደ በፊቱ 25 ደቂቃ ይላል እንጂ 25 ደቂቃ አያስወራም። ግፋ ቢል 18 ደቂቃ ነው የሚያወራው ማለት ነው። በ10 ብር ተሞልቶ በጣም ቀንሷል። አሁን መጃኑ እንደ መጃን ቢሆን አይደለም እና ተጠቀሟት ማለት ነው። እሷም ደግሞ ይችት ነው እያያችኋት ነው። ዞሮ አሁን እስካሁን እያያችኋት ነው። ይችን ምንም process የላትም። አልሐምዱሊላህ እኔ እየተጠቀምኩባት ነው ማለት ነው። አልሐምዱሊላህ የመዳምን ፎቅና ምድር ሶስት ዶር ስዘል እየዋልኩኝ እንደዚህ እረፍት ሳገኝ እሷ ባትኖር እኔ እንጃ ያው ስራውም ይበጠላል። እንደገና ሌላ እንደ አዲስ ስራ ያለው ሌላ ደግሞ እንደገና ሌላ አዲስ መለማመድ ያለ ልክ ምን ልበላችሁ አዲስ መዳም መለማመድ በጣም ከባድ ነው እና ለእኔ ጠቅማኛለች። ባለውለታዬ ነች ማለት እችላለሁኝ። ሌሎችም አሉ። ያው እኔ ስላለችኝ ባለውለታዬን ጥዬ ሌላ ከምጠቀም እያልኩ ነው እንጂ ሌላ አለ። ለምሳሌ ቴሌግራም እኔ ስለገባሁኝ ይለቁልኛል ማለት ነው። ከፈት ማሳያችሁ በ group ኡ ግቡ ማለት ነው። እንደምታዩት የውዝህ group አለ፣ ነፃ شبكة የሚለቁበት group። ከዛ ወዲህ እሷን ታወረድኩና መጠቀም ከጀመርኩ ወዲህ የተላከው ባያሳያችሁ በጣም ቆይታለች። በነገራችን ላይ በጣም ቆይታለች። እያችሁት እዚህ ናት እሷ። ያው አሁን ደካማ ስለሆነ አይወርድልኝም። ያው ወዲህ ይህች ናት እሷ። አሁን እንግዲህ ቅድም ያሳየኋችሁ app ይህች ናት፣ እየወረደች ስለሆነ እንደ አዲስ ከዛ በኋላ የተለቀቀች በቃ እንደምታዩት በጣም ብዙ። ይሄም አሁን ይሰራል፣ ዘይን ላይ ይሰራል። አውርዳችሁ ተጠቀሙ። በተለይ ሞባይል 25 ብር ሞልታችሁ ለወር ማለት ነው። እንደገና ደግሞ ከዛ ወዲህ የተለቀቀ ማለት ነው። እኔ ግን በእሷ ነው እስካሁን እየተጠቀምኩ ያለሁት። እንደምታዩት ይሄ STC ም ይሰራል ይሄ እንኳን ማለት ነው። እንደምታዩት እዚህም ያው ገና አልወረደም እንጂ እዚህም አለ። አሁን ይሄ 2 ቀን ነው እንግዲህ ይሄ ሰሞኑን ማለት ነው። በዚህ በ2 ቀን ደግሞ ተለቋል። ቆይ ያው አያችሁት፣ የዚህ 2 ቀን እያወረዳችሁ ተጠቀሙ። Group ኡን የምትፈልጉ comment ላይ ጣፉልኝና እኔ share አደርጋችኋለሁ ማለት ነው። እዚህ ጋር ኮድ እየሰጡ ነው እንደምታዩት፣ ኮድ እየጻፉልን ነው። አያችሁት? ኮዱን ተመልከቱ። እንደገና ደግሞ link ኡ ስሙም እዚሁ አለ ማለት ነው። ስሙ ይሄ ነው። ማውረድ የምትፈልጉ ስሙ እዚህ ጋር አሞላሉም እዚህ ላይ ተከታተሉ። እንደምታዩት አቁሜዋለሁ። ይሄን ንግግር እንደምታዩት ተከታተሉ። አያችሁት? 5 ጊዜ 8 8 በተደጋጋሚ ነካችሁ connect ሆነ ማለት ነው። እዚህ ደግሞ link ኡ ነው። ይሄ እሱ link ነው። እዚህ ጋር ፊት ለቀዋል። እኔ አላየሁትም። በነገራችን ላይ አንዳንድ መረጃ ምናምን ነገር ይለቃሉ። ግን እዚህ ጋር ብትገቡ እንደዚህ የሆነ ቦታ ስትከዱ ራሱ شبكة የለኝም ለሚል ሰው አሁን አዝናለሁ በጣም። አንተ የሆነ ልጅ የሆነ ቦታ ስትከድ ጠየቀች ሰጠኋት። ብዙ ልጆች ያው እሷ የላትም በነፃ ስለሆነ እንጠይቃት እያሉ ይጠይቃሉ። እሰጣቸዋለሁኝ፣ እጽፍላቸዋለሁ፣ ይሰራላቸዋል ማለት ነው። ያው እኔ የነፃ شبكة ለቃቃሚ ሆኛለሁ። አልሐምዱሊላህ ስለሁሉም ነገር አልሐምዱሊላህ። ነፃ شبكة የሚለቁት ሰዎች አላህ ጀዛቸውን ይክፈለው። እዚህ ጋር እንደምታዩት ይሄ ስም አለ። እዚህ ጋር ቆይ በተለይ ይሄ አሁን ይሰራል፣ አሁን ድረስ ይሰራል። እኔም አለኝ ተጠቀሙት። ይሄ ለሰዋ ነው ደግሞ የሚሰራው። አሁን ስትለው ይሰራል፣ ሰዋ ይሰራል ማለት ነው። አልሐምዱሊላህ። በተደጋጋሚ እኛ ችግራችን ምንድን ነው? አንዳንዴ አይሰራም ብለን ዝም እንለዋለን። እጃዛ ያላችሁ ሰዎች ይሄን አውርዳችሁ ስራ ለመፈለጊያ ብር ተመምላት ብሪቱ እንደማስቀመጣችሁ መጠጫ ውሃ የምትጠጡበት ትገዙበታላችሁ። እንደዚሁ አቅራጥ መቼም ሰው ሳይበላ አይቀመጥም አይደለ? እጃዛም ቢሆን ስንት ወጪ ነገር አለ፣ ስንት ላጤም ብትሆኑ ማለት ነው። በዚህ አይነት ስራ ለመስራት ነፃ شبكة ተጠቀሙ ማለት ነው። አሁን ወጣ ነፃ شبكة link ኡን የምትፈልጉ ካላችሁ support አድርጉኝ፣ እኔ ልሰጣችሁ ዝግጁ ነኝ ማለት ነው። አለጡ እንድትገቡ እና ያው በዚሁ አጋጣሚ እንግዲህ like እና share ማበረታታችሁን አትርሱ ማለት ነው። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ዱዓ እንደራረግ ማለት ነው። ለምናየውም ሀገራችን ውስጥ በተደጋጋሚ ለሚከሰተው ነገር አሁን ላይ ያው እንኳን አይደለም መጮህ ብቻ አይደለም ማየቱም እየሰለቸን ይገኛል። አንዴ በሃይማኖቱ፣ አንዴ በሰው፣ አንዴ በክልሉ ግጭት ምናምን። አሁን ሰለቸን መቼም። ቆይ የሚሰሩት ሰዎች፣ በቦታው ያሉት ሰዎች እንዴት ሊሆኑ ነው? እኔ መስማት የሰለቸኝ፣ እኔ መስማት ያስጠላኝ፣ በቦታው ያሉ ሰዎች እንዴት ሊሆኑ ነው አላለሁኝ። ወላሂ እንደው አላህ ሱብሃነሁ ወተዓላ ሰው የተቸገረን ይረዳል ወይስ ጥጋበኛን ይከለክላል? እንደው ያው አላህ ሀገራችንን ሰላም እንዲያደርግ እንደ ዱዓ አድርጉ። የኢትዮጵያ ልጆች በሙሉ ዱዓ አድርጉ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።